በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የኔን የንግሥትን የወዳጅነት ሕግ ያስከብራል። ከእንግዲህ የንግሥትን ወዳጅነት የማይሽቱን ሁሉ ቁልቁል ዘቅዝቃችሁ በመስቀል ቆዳቸውን በመግፈፍ አሰቃዩአቸው። እንካ ቀኝ እጄን ተጠቀምበት።
ከእንግዲህ ንግሥት ሆይ፣ እነኝህን የእርሶን እምነት አላከብርም ያሉትን ለማጥፋትና ሕጋትን ለማስከበር ቆርጬ መነሳቴን እወቁልኝ።
ጥሩ እንግዲህ የጎራዴያችሁን ስለት ፈትኑት። ጩቤያችሁ የክርስቲያንን ገላ ይገፍ እንደሆነም እዩት፣ ከደነዘዘም ሳሉት። በሉ እንግዲህ እናንተም ወደ ክርስቲያን አደናችሁ፣ እኔም ወደ እልፍኜ።
እንግዲህ ንግሥት የቤት ሥራ ስሩ ካሉ ለእነዛ ካታኮምቦች መሰየፊያ፣ ከአውሬ ጋር መታገያ ትርኢት አዘጋጅተን እንደር። እየቀረጠፉ ቡዳ ቡዳውን ስጋቸውን ሲበሏቸው እያየን እንዝናና።
ዘራፍ! ዘራፍ! ዘራፍ ልበል! ዘራፍ! ዘራፍ ልበል ጠላቴን ለመምታት። ዘራፍ! ዘራፍ! የንግሥት እምነት ማን ነው የሚነካው? አንበሳው መሬት መኖሩን ዘነጋው። ዘራፍ! ዘራፍ! ዘራፍ ልበል ጠላቴን ለመምታት። ጎራዴን ሳብ ጦሬንም ልስበቃት። ዘራፍ! ዘራፍ! ክርስቲያናት ሁሉ ወዮላት፣ ወዮላት! አንበሳው መሬት የንግሥት አሽከር መጣላት። ዘራፍ! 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 ዘራፍ ይበል።
መዋጋት መከላከል ይገባል። አይ አንቺ ኢትዮጵያ፣ አይ አንቺ ተዋሕዶ፣ መከራሽ ጸና። ክርስቲያን መታረድ ሆነ የዕለት ግብሩ። አይ፣ አይ እምዬ ተዋሕዶ፣ ባስተማርሽ፣ ጠቢብ ባበዛሽ። አዎ እምዬ ተዋሕዶ፣ በልጆችሽ በልጠሽ ትኖሪያለሽ። ምነው፣ ምነው ፈጣሪ፣ እውን እንጠፋ ይሆን? ወይንስ ወርቅ በእሳት እንዲፈተን እንፈተን ይሆን? ምነው ደግነት የተሞላበት ፊት ቢመለከቱ ሲሰድቡ፣ ሲያንገላቱ አንተ ወደ አነደዱብህ እሳት መጓዝህን ዓይነ ልቦናቸውን ብትከፍትላቸውና ቢመለከቱ፣ ኧረ አንተነትህን አሳያቸው፣ ማንነትህን ግለጥላቸው። ለእነዚህ ለከሃዲያን የት ትቼው ልሂድ ይህን መጽሐፍ? ውርስ የሚቀበል ጠፋ፣ አለው የሚል ጠፋ። እውን እውን የኢትዮጵያ እጅ ይታጠፍ ይሆን? እውን ፀሐይ የሆነች ተዋሕዶ ትደበዝዝ ይሆን? አምላኬ፣ አንተ ስታለ አትጠፋም። አንተ ደግሞ ዘላለማዊ ነህ። እንግዲህ ይህንን መጽሐፍት ወዴት ልሰውረው? አባቶች በደማቸው አቆይተው ለእኔ አስረክበዋል። እኔም ይህንኑ አደርጋለሁ። እኒህን መጽሐፍት ዋሻ ውስጥ እሰውራቸዋለሁ። የእውነት አምላክ በፈቀደ ጊዜ ያውጣው፣ ትውልድ ያግኘው፣ ዘመን ይግለጠው። የቅዱስ ያሬድን አደራ ተሸክሜ ከምሞት ልሰውረው። ያውላቸው ሥጋዬን ያሻቸውን ያድርጉት። እንግዲህ ልጄ ውርሴን ልሰውርልህ ነው። ይህንን ሕይወት የሆነ ቃል አውጥተህ ብላ። አባቶች ሞተው እንዳወረሱ ሞተህ ለልጅ ልጅህ አውርሰው። የሚበጅ ስለሆነ ነው በዚህ የሞት አደራ የፈተንኩ። ልጄ፣ ውርስህ ብትይዘው ያበራልሃል፣ ብትለቀው ግን ይጨልምብሃል። መጡ፣ መጡ እነዚህ አረመኔዎች፣ እነዚህ እምነት በላዎች ሃይማኖቴን ሊወስዱ መጡ። ውርሴን ሊነጥቁ መጡ። እንግዲህ ምን ይደረጋል? ውርሴን እሰውረዋለሁ። ለልጆች አደራ ይተርፋል። እንግዲህ ልጄ ውርሴን ሰውሬልሃለሁ። አውጥቶ መብላቱን እወቅበት። አበላሉ ጠፍቶብህ እንዳትሳሳት አባቶችህን ጠይቅ፣ ያስተምሩሃል። ሽማግሌዎችን ጠይቅ፣ ይነግሩሃል። ሽማግሌ ከአንደበቱ ከቶ ውሸት አትወጣምና። እንግዲህ ክርስቲያን ሁላ የዮዲት ጦር ተመዞብሃል። እንግዲህ ቤተ ክርስቲያን ሊቃጠል ነው። እንግዲህ መክት፣ እጅህን አትስጥ፣ አለው በል። ሃይማኖትህን አታሳጣ፣ ክርስቲያንነትህን አታስደፍር። ማተብህን ጠብቅ፣ ከነአንገትህ ይውሰዱት። አደራ ልጄ፣ አደራ፣ አደራ ብያለሁ። የአባቶችን አደራ አትዘንጋ። እንግዲህ ሁሉም በጊዜው ይሆናል።
አባ፣ እማ፣ ባለቤቴ፣ እኔንስ ለማን? ለማን? እኔንስ ለማን? መጡ፣ መጡ፣ መጡላችሁ፣ መጡላችሁ። እኔም እብድ ነኝ፣ እኔም እብድ ነኝ፣ እኔም እብድ ነኝ። እብድ ሰው ማን ይገድለዋል? ማን ይገድለዋል? እብድ ሰው ማን ይገድለዋል? ነገር ግን እናንተ፣ ነገር ግን እናንተ በዋሻ በዱር በግበ በምድር ያላችሁ ከእውነት ሊያፈናቅሏችሁ መጡላችሁ። ከእውነት ሊያፈናቅሏችሁ መጡላችሁ። ከእውነት ሊያፈናቅሏችሁ መጡላችሁ። አንቺ ሰማይ ጠልቀሽ እርጂ፣ በቀን ብርሃንሽ ከምታሳድጂኝ በሌሊት መዳፍንት እንቅልፌን ልጣ። ወገን እንደ አባትህ እኮ እንገላለን እያሉ እኮ አስፈራሩ። እንገላለን ይሉኛል። አባቴ በሰይፍ ተገድሎ ቆዳው ተገፎ መሞቱ ከዓይኔ ሳይጠፋ ሲታረድ ያየሁት አንገቱ እየተመላለሰ እያስቸገረኝ እንገላለን። ጨካኝ በሏቸው፣ ጨካኝ በሏቸው፣ አዎ ጨካኝ በሏቸው። ለእኔ አዝኖ የሚደግፈኝ ክንዱን ጠፍንገው በእንግርግሪት አስረው ቀረደዱት።
ልጄ እንካ ዳዊትን ድገመው፣ እንካ ያሬድን ዘምረው፣ እንካ ውርስህን ድጓውን ጠብቀው።
እንካ ድጓውን አለኝ። ራሱን በሰይፍ መካከል አሳለፈ። ከእንግዲህ እኔስ ጠበቅኩት። ከአሁን በኋላ እኔ እብድ ስባል ወይም እንደ አባቴ የሞትን ጽዋ ሲቀምስ ለማን ነው የማወርሰው? ለማን ነው የማወርሰው? እንጃለት ለውርሱ፣ እንጃለት ለውርሱ። ማነው እንደ አባባ ርስቴን አሳልፌ አልሰጥም በማለት ቆዳውን የሚገፋው? ማናት እንደማማ ሃይማኖትን ለማስጠበቅ ጡቷን የምትቆረጥ? ማነው? ማነው እንደ ማሙሽ አያቶቹን የሚከተል? እስኪ ንገሩኝ፣ እስኪ ንገሩኝ። ለእኛ አይደል የዚህ ሁሉ ሰው መሞቱ ለውርስ አይደል ስደቱ? ነጋልኝ፣ ነጋልኝ። እነዚህ ከሃዲዎች ውርሴን ሊወስዱብኝ። አዎ ነጋልኝ። ማሙሼ፣ ማሙሽ፣ ያንን ለገንዘብ ሲል ራሱን ባንዳ ያደረገው የንግስትን አሽከር ለገሰን ያገኘው እንደሆነ ውርሴን አልለቅም በለው፣ ውርሴን አልለቅም፣ ሃይማኖቴን አልሰጥም በለው። አባቴ ሞቶበታል፣ የመንፈስ ቅዱስ ስጦታ ነው በለው። ለካ ማሙሼ ሞታል። ለካ ማሙሼ የለም። አንተ ሞተህ እኔን አሳበድከኝ። ቤተልሔም መጣሽ፣ እባክሽ ይገሉብኛል፣ እንዳያልሙብሽ ቤተልሔም። ማሙሼ እኮ ጥሎኝ ሄደ።
ወንድም ጋሼ እባክህ፣ እባክህ ያለፉት ወገኖቻችንን እያሰብክ ራስህን አታናውጥ። እባክህ ወንድሜ።
ምን እያልሽ ነው? ምን እያልሽ ነው? አሁን በጦር በጎራዴ ከኋላችን የአባባን ስጦታ ያሬድን ውርስ ሊቀሙብን እያለፈለፉ ልተዋቸው፣ ልተዋቸው? አይሆንም፣ አይሆንም፣ አይሆንም። ይልቅስ ቤተልሔም፣ ይልቅስ ቤተልሔም ከኋላችን እየመጡ ነው፣ እየመጡ ነውና ውርሱን እንደብቀው፣ አሁን ደብቀው። ያንን የዮዲትን አሽከር ያገኘሽ እንደሆነ ቤተ ክርስቲያን አትጠፋም በዩ፣ የአባቶቻችን ውርስ አይበላም በዩ። አዎ መስራቿ ራሷ ክርስቶስ ስለሆነ ቤተ ክርስቲያን አትጠፋም በዩ። አዎ።
ወንድም ጋሼ እባክህን እንደዚህ አትሁን። የእነ አባባ ውርስ ደግሞ እኛ እያለን አይጠፋም። እነሱን ደግሞ እያሰብክ ጭንቅላትህን አታናውዝ እባክህን ወንድም። እነሱማ የእውነቱን መንገድ እኮ ነው የተከተሉት። ይልቅስ ማዘን ያለብን እውነትን ክደው በሐሰቱ መንገድ ለሚጠፋው ወገናችን ነው። እባክህን ወንድም፣ ደግሞ ታውቃለህ የቀረኸኝ አንተ ብቻ ነህ። አንተም አጣ ደግሞ እባክህን ሐዘኔ እጥፍ ድርብ ይሁን። ደግሞ የእነ አባባን ውርስ ከማን ጋር ሞኝ እሰጠዋለሁ? እባክህን ወንድሜ፣ እባክህን አትርሳኝ።
እውነትሽን ነው። እሱማ እውነትሽን ነው። የቀረውሽ እኔ ነኝ። ሌላው ቀሪሽ እርሱ ነው። ሌላው ቀሪሽ እርሱ ነው። አዎ፣ አዎ፣ ሌላው ቀሪሽ እርሱ ነው። ጠራኝ የጊዮርጊስ መንፈስ፣ ጠራኝ የያሬድ መንፈስ፣ ጠራኝ። ቤተልዬ ልጄ ናፈቀኝ፣ ልጄ ናፈቀኝ ቤተልዬ። ማሙሼ እባክህ ናልኝ። እብድ አባት ይጠራል ማሙሼ፣ እብድ አባት ይጠራል ማሙሽ፣ ማሙሼ ናልኝ፣ ውርሴን ተቀበል። አቤት ጭካኔ! አቤት ጭካኔ! በተገፈፈ በተከደነ ቆዳ ላይ ሎሚ ጨመቁበት። ባለቤቴ ገና ሽል እያለች እሳት ውስጥ አነደደው። ጨቅላ የሆነውን ማሙሽን ቀረደዱት።
ለምን ይሄ ሁሉ ግፍ በእኛ ላይ ብቻ ለምን? እማ ጥሪኝ፣ እማዬ እባክሽን ጥሪኝ። እማ ሞትሽ ሞቴ ሊሆን ብርሃንሽ ሊበራልኝ ጥሪሽ ይሰማኛል። እማ የከሃዲ ሰይፍ በአንገቴ ቢዘረጋ እምነቴን ላልጥል ቅርሴን ላላወጣ ቃል ለሰማይ ቃል ለምድር እገባልሻለሁ እናቴ።
ራሳችሁ ንግሥት።
እውነትም አልኩኝ፣ ጠፈነጉኝ፣ የማምንባትን የምመካባትን መቋሚያዬን አስጣሉኝ።
ወደኋላ ካላስጠጋችሁ ያስቸግራል።
አህ የኔ ነገር ላውርስ ባልኩኝ ስቃይ ይሁን ዕጣዬ። ይሁና ይሁና፣ ግድ የለም በደሜ መፍሰስ በስቃዬ ብዛት የክብርን አክሊል እቀዳጃለሁ። ቅዱስ ጳውሎስ ስራዬ የእናንተን አክሊል ሊያድለኝ ነው። ውርሴን እንደጠበቅኩ ብሞት የክብር ሞት ነው የምሞተው። ሞትስ ውርስን ሞተው ነው። ልጄ በራስህ መንገድ ብትሄድ የምትሞተው ውዳቂ ሞት ነው። ልጆች ይህንን ሞት ሽሹት። የሞትን ድል መንሻ ርትዕት፣ ትዕግስት፣ ጽናት የሆነች ተዋህዶ ሃይማኖታችሁን ያዙ።
ዝም በል! ዝጋ!
ለመሆኑ ህዝቡ በእኔ እንዳይመራና ለእኔ እንዳይገዛ የምታደርጉ እናንተ እነማን ናችሁ? አረ ከሌላው የተለየ ይህ ምስጢር የተገለጠላችሁ እናንተ እነማን ናችሁ? እናንተ እነማን ናችሁ?
እኛማ በእውነት መሰረት ላይ የታነጽን የሥላሴ እጅ ስራዎች ለመመረጥ የበቃን ርትዕት የሆነች ተዋህዶን ያመንን እድለኞች ነን።
ዝጋ!
ተው ቆይ። ይልቅ የእብደት ተግባርህን ትተህ የሰወርካቸውንና ዕቃዎችና መጽሐፍትን ብታሳየን ይሻላል። አላሳይም የምትል ከሆነ ግን ያለ ጊዜ በሞት ትቀጣለህ።
እሰየው እሰየው! በአላውያን እጅ በሰማዕትነት ማረፍ እሰየው! ስለ ተስፋ ቃሉ በአረመኔዎች እጅ መሞት እሰየው! ንግሥት፣ ስለ ስሙ መሞት ለስሙ መሰቃየት እንዴት ያረካል መሰለሽ! ጌታም እኮ በወንጌሉ ስለ ስሜ መከራን ትቀበላላችሁ ብሏል። ምንጊዜም ቢሆን ወርቅና አማኝ በእሳት ነው የሚፈተን። ስለዚህ የኔ ሞት ሞት ሳይሆን የክብር ሞት ነው። ስለዚህ ንግሥት ውርስ ውርስ አትበይኝ፣ አሳየኝ ስጠኝ የምትይው መጽሐፍት ላልሰጥሽ አታንገላችኝ። አባቶቼ ሞተው ያወረሱኝን ሞቼ ለልጄ ወርሰዋለሁ። ስለዚህ ጥሩ ነው። ንግሥት፣ ይህ መጽሐፍት በደም የተገኘ ነው። እንዳንቺ ከሜዳ የታፈሰ በስልጣን የመጣ አይደለም። ስለዚህ ነፍሴ፣ ልቤ የነፍስ ረሃብተኛ እንድትሆን አልሻ።
ለየቱ ልጅ? ንገረኝ እስቲ ለየትኛው ልጅ? ከሰይፋችን ስለት ለሚያመልጠው ነው ወይስ ከእቶን እሳታችን ለሚተርፈው? አሁን ሌላ ምንም ነገር አልፈልግም። ሞትን ወይም ነፃነትን ምረጥ።
ጆሮ እያላችሁ የማትሰሙ፣ ዓይን እያላችሁ የማታዩ እንደሆናችሁ ጌታ በወንጌሉ ጽፎታል።
ኧረ ዝም በል! ዝጋ! የንግሥት ጆሮ አይስማ። እባክዎ ንግሥት ሆይ፣ ይሄን ልብ ያበጠ ወንበዴ እንደ ዶሮ ብልት ገነጣጥለን ለአንበሶች እንጣለው። ይዩት እስቲ እርስዎን እንኳን ንቆ።
ወንድሜ፣ መድህን በመስቀል ሆኖ ደሙን ሲያፈስልህ አንተ እሱን ለመውጋት ጦርህን ሰበክ፣ ቀስትህን ገተርክ፣ እሳት አነደድክ። እሱ ግን ይልሃል፣ ይፈልግሃል፣ ሳኦልን አድርገኝ በለው።
ውሰደው።
ታዛዥ ነኝ ንግሥት ሆይ።
ስጋውንም ለአንበሶች ስጠው። አንበሶች ስጋውን እየቀረማመቱ ሲበጫጭቁት ያኔ ልኩን ያገኛል። ና ውሰደው።
ካሪ
ልጆቼ፣ ሃይማኖታችሁን አደራ፣ ኢትዮጵያን አደራ። እኛ እናልፋለን፣ ቤተ ክርስቲያን ግን ትጸናለች። ልጆች አደራ፣ አደራ፣ በሀገርና በሃይማኖት ለሚመጣ ጠላት እጃችሁን አትስጡ። አደራ። እንግዲህ እኛ አለፍን።
ይገርማል። ወደ ሞት የሚያጋልባቸው እብደት እንጂ እውነተኛ ፍቅር ነው ትላላችሁ? ይህ የሐሳዊ ፍቅር እንዴት ልባቸውን አጥፍቶታል።
ወዳጅ፣ በእውነት በእውነት ምን ብናደርግ ይሻላል? እንደምታየው ሲገሏቸው ለገዳዮቻቸው ይቅርታ ይለምናሉ። ሲዘምቱባቸው አይዘምቱም። በእውነት በእውነት ምን ብናደርግ ይሻላል? የለም፣ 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 የለም። ከአሁን በኋላ እዘምትባቸዋለሁ። በቃ እያንዳንዱ እቀረዋለሁ። አዎ።
ምን እንዳስደሰተኝ ታውቃለህ?
እነኛን ሲዘምቱባቸው የማይዘምቱትን፣ ሲገሏቸው ለገዳዮቻቸው ይቅርታን የሚለምኑትን ክርስቲያኖች ከአንበሳ ጋር እያታገልክ ቡጭቅ ሲያደርጓቸው እያየ መደሰት ይሆናላ።
አዎ ትክክል ነህ። የክህደት ዝማሬ በአንበሶች ከረን ቀጥ ሲል የአይሁድን እምነት አልቀበልም በማለት ያንጣጣት እየመሰላት ጌታ ሆይ ብላ ስትዘጋ አንበሶች ሙዳ ሙዳ ስጋቸውን ለበጥ ጎበጥ እያደረጉ ሲበሏቸው ከማየት ሌላ የሚያስደስት ነገር አለ ትላለህ?
ልክ ብለሃል ወዳጄ። አዎ፣ እውነት ልክ ብለሃል። ይሄ ነው። አለበለዚያ እነሱም ከእምነታቸው ፈቀቅ ላይሉ እኛም ላንለቃቸው ተያይዘናል። አዎ ተያይዘናል።
ስልጣኑም ጣራ ደርሷል። መቼም በእነሱ ዘንድ ይቅር ብሎ ነገር የለም። እንደ ደረስክ እንደ ጎመን መቀደም።
አዎ።
በል እንግዲህ ቻው።
ወደዚያው ልታዘግም ነው?
አዎ መሆኑ ነው።
ቆይ ቆይ፣ በባለፈው አሰሳ ሲደረግ አንዲት ክርስቲያን ሴት ከዛ እብድ ወንድሟ ጋር በተራራ ስር ተደብቃ መኖሯ ታይቷል። ሄደን ብንይዛቸው አይሻልም?
ጥሩ እንሂዳ።
የትኛው አይነት ኮረኮንች ወይስ ለም? ነጭ ነቀዝ ደግሞ በውስጥሽ ፈልቷል። እንደው ግን ቢዘራብሽ ታፈሪ ይሆን? የአባቴን ዘር ይዤ ነበር ልዘራብሽ ፈለኩ። ግና የአባቴ ዘር እንክርዳድ የሚያበቅል መሬትን አይሻም። መሬት ፈጥና ታስውባለች፣ ፈጥናም ታከስማለች፣ ታበቅላለች፣ ታደርቃለች። አቤት አቤት፣ ይሰማኛል የሰማዕታቱ ጥሪ ሲያስተጋባ። አንቺ ጀንበር የትኛው አይነት አለሽልኝ ስልሽ ልጨልሚብኝ ነው። ተዋህዶ በሰማዕታት ደም ፈንጥቃ ሳትወጣ ላጣሽ ነው። ገና እኮ የአባቴን ዘር ማስቀመጫ አላገኘሁም። ገና እኮ ከሃዲዎች እያሳደዱን ነው።
በሐሳባዊ ጭንቅላቷ ለውልሎ የአይሁድን እምነት አልቀበልም በማለት ከሀብት ድህነትን መምረጥ፣ እንደ ዱር አውሬ እየተቅበዘበዙ ዱር ለዱር መኖር። ደግሞም እኮ የዚያ የትጃር ከበርቴ ልጅ እኮ ናት።
የቱ የዛ ሀገር ገዢው?
ታዲያ በባለፈው አሰሳ ሲደረግ አይቼ የያዝኩትን እየገዛው አልኖርም በማለት ከሀብት ድህነትን ከከተማ ዋሻን መርጦ የአይሁድን እምነት አልቀበልም ብሎ ሲያስቸግር የተገደለው ነዋ።
አቤት አቤት! ለካ የዛ ሰው ደም በእጅ ይጮኻል። አቤት አቤት አቤት!
እሺ እሺ፣ የእኛ መናኝ ተነሻ ተነሻ፣ አንቺን እኮ ነው።
ቆይ ቆይ፣
አንድ ምርጫሽን እፈልጋለሁ። የንግሥትን እምነት ወይስ እሳትን?
ቆይ እህቴ፣ በንግሥት ፍቅር መኖር አለበለዚያ ይህን የተበሰቋቆለ ሰውነትሽን ለሰይፍ መስጠት። ገና ባልተወለደው ተስፋ ባታረጊ ጥሩ ነው እህቴ።
ይቅርታ ነው፣ በፍጹም በፍጹም አላደርገውም። ለእኔ ብሎ ክርስቶስ በዕለተ ዓርብ በመስቀል እንደዋለልኝ፣ ስለ እኔ ብሎ በችንካር እንደተቸነከረ፣ ስለ እኔ ብሎ ደሙን እንዳፈሰሰ፣ የእሾህ አክሊልን እንደደፋ፣ መራራ ሞትን እንደተጎነጨ፣ እኔ ስለ እሱ ፍቅር፣ እኔ ስለ እሱ ፍቅር ብሰቀል፣ ቆዳዬ ብገፈፍ ምን ሊመስል? እንደውም በደስታ ነዋ፣ ደስ እያለኝ ነዋ። አግኝቼ ነው ይህንን እድል የአባቶቼን በረከት።
ከንግሥት እምነት እሳትን መረጥሽ።
ቆይ ተት ሁለት ምርጫ እሰጥሻለሁ ደግሜ፣ በንግሥት እምነት በንግሥት ፍቅር መኖር፣ አለበለዚያ አንገትሽን ቀልቼ ለሰይፍ መስጠት። ትሰሚያለሽ?
አድርገሽ ቀጥፌ ያሻሽን ታደርጊያለሽ። ድረስ ተነሽ፣ ልትሰራሽ ሰዓት ነው።
ልቀቀኝ! ድሮውንስ ቢሆን መች ከለከልኳችሁ? እሄዳለሁ። በገዛ ፈቃዴ ወደ እቶን እሳት እወረወራለሁ። እናንተን ግን የሚጠብቃችሁ አለና ሳኦልን አድርገኝ በሉት፣ ተማጸኑት፣ ለምኑት። እሱ የፍቅር ጌታ ነው።
ማነው አለው እንደሚለኝ? ማነው አጋሬ? ባዶነት ይሰማኛል። አዎ ባዶነት ይሰማኛል። ይህም አይሆንም። ቤተ ክርስቲያን ናት። ሰይፍ አትፈራም፣ ሰይፍ አትፈራም፣ በፍጹም አትፈራም። አዎ በፍጹም አትፈራም። ግን ቤተልሔም የስጋ ብርሃኗ ጨለማ፣ የነፍስ ብርሃኗ ግን ለዘለዓለም ያበራል። ነጋላችሁ ክርስቲያኖች፣ ነጋላችሁ ክርስቲያኖች። ማነው በእነ አባባ የደም መዝገብ የሚሰፍረው? ማነው የአምላኩን አርአያ ሕያው የሚያደርግ? ማነው አባባን ከሞት የሚያስነሳ? ማነው ለእርሱ የቆመ? አላችሁለት? እስኪ ተናገሩ። አላችሁለት? ቤተልሔም አለሁልሽ ይሉሻል። ቤተልሔም፣ ቤተልሔም አለሁልሽ።
በፍጹም መታገስ አልቻልኩም። አባባስ ምን አለበት ገንዘብ ይዘህ ብትመጣ? ቅጠል እየበላን የቦይ ውሃ እየጠጣን እስከ መቼ እንቆያለን?
ልጄ፣ ጊዜው የመሬት ነው። መሬት ደም ልትጠጣ የበሰበሰ ስጋ ልትበላ አፏን በከፈተች በዚህ አስከፊ ሰዓት ክርስቲያን የሆነ ሁሉ ጥጋብ የለውም። አይዞህ፣ ይህ የስደት ጊዜ እስኪያልፍ ነው። ከዚያ በኋላ የዘላለም ደስታ ነው። ልጅ አስቴር፣ ይህ የማየው ቡቃያ ምን ነው አልደረሰምን? የአሁኑ ገበሬ እንኳ ወቅት ያይ ነበር።
ነበር አባባ። ነገር ግን ይህ የምታየው ዘር ለም መሬት አላገኘም። ደግሞም እኮ የባለቤቱ አይደለም፣ ጠላት አውቆ የበተነው እንጂ። ጥሩ ዘር የመሰለ ስንት አሳሳች ሞልቷል መሰለ አባባ። ግማሹ አሜኬላ ላይ እየወደቀ እየቀጨጨ ነው። ግማሹ ነጭ ነቀዝ ተነስቶ እያነቀዘው ነው። ግን ይጠፋል።
አይ ይሄ ማሳ ጣጣው የባለቤቱ ልጅ ነበር። ነገር ግን ልጅ ሁሉ የአባቱን ትቶ እንደገና በአዲስ ነው የማዘጋጀው ማለት ጀምሮ የአባቱን የማይከተል ከንቱ ትውልድ።
አባባ፣ ደብራችን እኮ ተቃጠለ። ከእንግዲህ የት እየሄድን ልናስቀድስ ነው? ግን እርሱ የቤትህ ቅናት አቃጠለኝ እያለ ለምን ማራቸው?
አዎ፣ አባም ይሄን ሁሉ እውቀታቸውን እንደያዙ ደብሬን አልለቅም በማለት በነደደ እሳት ውስጥ እያሸበሸቡ ገብተው ተቃጠሉ። አባባ፣ እኛስ ለምን እንፈራለን? ለምን እንደነሱ ገብተን አንቃጠልም?
አባባ፣ እነዚህ አረመኔ ጨካኞች ለምን አንገላቸው? ለምን እንደነሱ ሰይፍ አናነሳባቸው?
ልክ ነህ ልጄ። በሃይማኖታችንና በሀገራችን የሚመጣውን እንዋጋለን። ደግሞ አባም አልሞቱም አሉ።
አባዬ፣ አባዬ የት ነው ያሉት? አባባ፣ አባዬ የት ነው ያሉት? አባ፣ አባ የት ነው ያሉት?
እኒኸው አባ፣ እኒኸው በስጋ ከእኛ ቢለዩም ያልሞተ ታሪክ አላቸው። ታሪካቸውም በፍቃደ እግዚአብሔር ለፍተው ደክመው የጻፉትን የደጎሱትን መጻሕፍታቸውን አስረክበውናል። እውነታቸውን፣ እምነታቸውን፣ ፍቅራቸውን፣ ትሕትናቸውን በልባችን ላይ ቀርጸው አልፈዋል። እና ልጆች፣ የቅዱሳን ሞት እርፈት ስለሆነ ሙተዋል ልንል አይገባም።
ታዲያ አባ፣ እኛስ እንደ አባባ እኔ የቂርቆስን፣ እማማ ደግሞ የኢየሉጣን፣ የጊዮርጊስን ሶምሶን፣ ካሌብና አስቴር ደግሞ የአናንያን፣ የአዛርያን፣ የሚሳኤልን የሰማዕትነት አክሊል በዮዲት እጅ ለምን አንቀበል?
ልጆች፣ ከእንግዲህ አባቶቻችን እኮ ለእኛ ወርሰው ነው ያለፉት። እኛስ ውርሳችን ሳንተካ አባቶቻችን የሰጡንን ዘር ሳንዘራ እንዴት እንሙት? እሺ እኛ ስንሙት ይህ ቡቃያ አይፈርድብንም? እንዲሁ ለነጭ ነቀዝ ጥለነው እንሄድ አያሳዝንም? ልጆች፣ የእነ አትናቴዎስ የሕይወት አደራ አለብን። ቡቃያው ለማደግ ሲያሽ ለነጭ ነቀዝ ጥለነው ብንሄድ ያጠፋዋል። ልጆች፣ እኔና እናታችሁ ከእንግዲህ አርጅተናል። ከእንግዲህ ውርሳችን አስረክበን የምናልፍበት ጊዜ ነው። ልጆች፣ ይህቺ የሕይወታችን ምስጢር ለእኛ ለኢትዮጵያን ብቻ ሳይሆን ለዓለም ታሪክ አሻራ የሆነ ውርስ በአባቶቻችንና በእኛ እንደዳበረ እናንተም መቅረጹ ናችሁ አብሩት። አደራ አለባችሁ ልጆች። የዕለተ ዓርብ አደራ፣ የቅዱስ ያሬድ አደራ፣ የሐዋርያት አደራ። ልጆች፣ አደራ ለጠባቂው መታመን ሲሆን ለሚተወው ግን የባድነት ነጸብራቅ ነው። ያዙት።
ጴጥሮስ መሰቀልህ ወዴት አለ? ጳውሎስ መሰየፍህስ የት አለ? እስጢፋኖስ መወገርህስ የት አለ? አቤት አቤት፣ ስለ ብርሃን ስንቶች ጠፉ። ወዳጄ እንኳን እንደ ዓሣ ተጠበሰ። አቤት ገዳማት አለቁ፣ ገዳማት ተዘረፉ፣ መነኮሳት አለቁ። የዘጉ አባቶች እንደ ዘጉ ተቃጠሉ፣ በነኑ። ነፍሳቸው ግን ወደ ላይ ተመጠቀች፣ በክብር ተቀመጠች። አቤት ግፍ! አቤት ጭካኔ! አቤት! አሁንስ እነማን ይሁኑ? ነገስ እነማን ይሁኑ? የሞት ዕድል ባለጽዋ ቀማሾች አሁንስ እነማን ይሁኑ? አቤት ጭካኔ! አቤት! ሞትን በሞት ልታሸንፉ ለድል ክብር አክሊል የቆማችሁ ደስ ይበላችሁ፣ አመስግኑ። ደስ ይበላችሁ፣ አመስግኑ።
ልጄ፣ አሁን በእኛ ዘንድ ደስታ የለም። ውርሳችን ተቀባይ አጥቷል። የእኛስ ደስታ የሚሆነው የለፋንበት ውርስ ተቀባይ ሲያገኝ ነው። ይልቅንስ አረፍ በልና እርምህን አውጣ።
አባባ፣ እርምህን አውጣ የምትለው የልጁን ነገር?
አስቴር፣ ልጄ ምን ሆነ? ልጄ ምን ሆነ? አስቴር፣ የግፈኞችን ሰይፍ ቀመሰና ሞተ።
ረጋ በል ልጄ። ልጅህን ለእናቱ ማሳመኛ ሲል በፊቱ በሞት ፈጩት። ይህ ሁሉ ስለ ጌታ ስም ነው። አይዞህ፣ ተጽናና። ደግሞ ልጅህ የቂርቆስን ፈለግ በመከተሉ ደስ ሊልህ ይገባል።
አይደረግም፣ አይደረግም አባባ። እሱስ መሞት የለበትም አባባ። ታሪኩ ገና ልጅ ነው አባባ። ታሪኬን የማኖርበት ማህደር እኮ ነው አባባ። ያ ለጋ ሰውነቱ አባባ እንኳን ወፍጮ ዱላ ይችላልን? ልጄ መሞት የለበትም። ታሪኩ ገና እምቡጥ ነው አባባ።
አቤት ሞኝነት! ገና ለገና የተስፋ ቃልን በማመን አንገትን ለሰይፍ አሳልፎ መስጠት ምን የሚሉት ሞኝነት ነው? ከተንደላቀቀ ቤት ወጥቶ ወደ ስቃይ፣ ከጥጋብ ረሃብ። ለምን? እኔ ግን አላደርገውም በፍጹም። ለማን ብዬ? አሃ፣ አንተ ጨካኝ! እዚህ ያለ ልቀቀኝ! ልቀቀኝ!
ምን ሆነ ነው? ምን ሆነ ነው?
ልጅህ ዓለምን ሳይጠግባት አስገደልክ።
በሉ። ልኑር እያለ በኮልታፋ አንደበቱ ሲማጸን መኖር ከለከልከው። ሞት ላይ ቀርላት ሚስትህ ለሞቷ ቀርጣ አስገደለችው። በጣም ጨካኝ ነህ፣ ጨካኝ።
ተወኝ። ልጄን እወደዋለሁ። አምላኬን አምላኬን ደግሞ አፈቅረዋለሁ። ከመውደድ ማፍቀር ይበልጣል። እንኳን ሞተ፣ በዚች ምድር ተሰቃይቶ ከሚኖር እንኳን ሞተ።
ተው ልጄ ካሌብ፣ ምን እያልክ ነው? እነርሱ መቼ ሞቱ? በክርስቶስ የሞቱ ሰዎች አረፉ እንጂ ሞቱ እኮ አይባልም። ምንም እንኳን ከዚህ ዓለም በረፍታቸው በረፍት ሞት ቢገቱ በሰማይ ግን ሕያዋን ናቸው። የዚህ ምድር ውሃ ግን በሰማይ ጨለማ። ልጄ ልጄ፣ ስለዚህ ወዲያኛውን ነው መሻት፣ የማይጠፋውን ነው መሻት ልጄ።
እያ እንደዛ እያላችሁ ነው ተስፋዬን ያጨለማችሁ።
ረጋ በሉ ልጆች። ከእንግዲህ እስካሁን የቆየሁት እናንተ እንዲሁ እንድትሰባሰቡ ነበር ስጠብቅ የቆየሁት። ዛሬ ግን እንዲሁ ተሰባስባችሁ ስላገኘኋችሁ ውርሴን የማስረክብበት የመጨረሻ ቀን ይሆናል። ልጆች፣ ውርሴን አደራ፣ የመጨረሻ ቀን ሲሆን አደራ። ይህች ተዋህዶ እምነታችን ለዘላለም እንደነበረች ዛሬም ትኖራለች። የተዘራው ዘር የእግዚአብሔር ስለሆነ ጠላት ቢያጭደው አያልቅም፣ ቢቆጥፈውም ያቆጠቁጣል። ልጆች፣ የእኛ ሞት ለእኛ የማይጠፋ ብርሃን ይኖረናል። ልጆች፣ ብርሃን ሳለላችሁ ተመላለሱ ብሎናልና ይህ ድጓ የቅዱስ ያሬድ የመንፈስ ስጦታ ነው። እንካ ሳምሶን፣ የበኩርነትን ስራ ስራበት። አደራ ውርሴን አደራ አደራ እንዳይጠፋ። ይህ ስንክሳር ደግሞ ልጅ አስቴር፣ ይህ ስንክሳር የቅዱስ አበው ታሪክ ነው። ራስሽን ከእርሱ አስቀድሚ። ልጅ አብነት፣ ይህ እንዲሁ የቅዱስ ያሬድ የመንፈስ ቅዱስ ስጦታ ነው። ለውርሱ አንተነትን መስዋዕት አድርግለት። አደራ ውርሴን አደራ።
አባባ፣ ሞት ሞት ሳይሆን ብርሃን እንዲሆን የመዳንን ብርሃን በውርስ ስጦታ ለዓለም እንዳበራ ብርሃንን ሰጠኸኝ። አባባ፣ አንተ ያገኘኸውን ሰማዕትነት እኔም ሳልፈራና ወደ ኋላ ሳልል እንዳገኝ ከክርስቶስ ጽናትን ለምንልኝ። የክርስቲያን ሞት እኮ የሕይወት መፍቻ ቁልፍ ነው። በሰማዕትነት መሞት ግን እንዴት ያደርጋል?
አዎ ልጄ፣ ሌላው ደግሞ ይህች ግራ ቀኝ የተሰበቀባት ተዋህዶ እምነታችን ለእኛ መሰላላችን ናት። ብንሞትባት ታበራለች፣ ብንጠፋባት ደግሞ አትጠፋም። የእኛ ሞት ግን ለመጪው ትውልድ ምስክር ነው እና ልጆቼ ምስክር ነው እና ልጆቼ በብርሃናችሁ እንድታበሩ ይህች ከእምነታችሁ ሳትሸሹ የፊተኛውን የአባቶቻችሁን ታሪክ ይዛችሁ እንድትከተሉ። ልጄ ካሌብ፣ እንከ ሃይማኖተ አበው ለአንተ አብርተህ ለዓለም ለኩስ፣ ከአጽናፍ ዓለም እስከ አጽናፍ ዓለም አድምቅ አብረው። በአንተ ትጋት የአባቶችን ታሪክ አስታውስ። አንተ ደግሞ አክብረው ያስከብርሃል፣ ሙትልህ ሕይወት ይሰጣል።
ሞታችሁ ላያጠግበኝ፣ ችግራችሁ ላያስደስተኝ፣ ሕይወት እያለ ሞት፣ ደስታ እያለ ሐዘንን የምታፈሩ፣ እግሮችን በአጉል ሰንሰለት አስራችሁ እድገትን እንዳላድጋት ኑሮን እንዳልኖራት አጓያዘኝ እርሱ ነው። ስለዚህ አባባ ይህንን ሰንሰለት ፍታልኝ፣ ነፃ አድርገኝ። በነፃ ሕይወትን መኖር እፈልጋለሁ። ይህንንም ካለም አገኘዋለሁ።
እብደት ተይዞሃል ወይስ በጤና ነው? የማውቅህን ያህል እንዳላውቅ አደረከኝ እኮ።
ይህ ሊሆን ግድ ነውና አትደንግጥ። ዳሩ ግን መጨረሻው ገና ነው።
የሚለው የትንቢት ቃል ይፈጸም ዘንድ ወዮላችሁ ክርስቲያኖች፣ ለበጎች የማያዝኑ ጨካኞችና አረመኔዎች መጥተዋልና ተግታችሁ ጸልዩ።
ማን ነው በዚህ ሞት በበረከተበት ወቅት የጌታን ቃል በአደባባይ የሚሰብከው? ማን ነው ስጋውን ጠልቶ ክርስቶስን የወደደ?
ወገን ወገን፣ አሁንስ አፌም ደረቀ፣ አንጀቴም እህልን አጣ፣ ልብሴም በላይ ላይ ተቦጫጨቀ። የአምላኳን ቃል አክብራ የኖረች ሚሚዬ ቤተሌን አንድደው እኔም በብቸኝነት ረሃብ ቀጡኝ። አዎ በብቸኝነት ረሃብ ቀጡኝ። ግን ቤተሌ እማነች ነው ያለችሽ። ይገድሉሻል ብላ አስባ እንደሆን እብድንስ ማን ይገድለዋል በያት። አዎ እብድንስ ማን ይገድለዋል በያት። አቤቱ የሆነብን አስብ እግዚአብሔር። ምንድን ነው እንዲህ የተኮለኮላችሁ? አጎቴ ግፈኞች ሲያሳድዷችሁ ነጋባችሁ አይደል? ነጋባችሁ አይደል? አዎ እሱማ መሆን አለበት። እውነት ነው። እሱ ካልሆነማ ሌላ ምን ይሆናል? ምን ይሆናል? ምን ይሆናል? ቤተልሔም ናት የመሸባት። አዎ እህቴ ናት የመሸባት። አስቴሬ የአጎትሽ ልጅ እኮ መሸባት። የአጎትሽ አስቴሬ ቤተልሔም እኮ መሸባት። እስቲ እባክሽ እንደ ልጅነትሽ ሳጫውትሽ መፍታ እንደሆን ጓዳ
አይዞህ ጋሼ፣ ቤቴል እኮ አልሞተችም፣ ያው ነች።
አስቴሬ አንቺም እንደ ቤተልሔም ወንድም ጋሽ ያልሽኝ ተመስገን ተመስገን።
ሞታችሁ ደስታ ላይ አሳብዶ ሲያንከራትተው እያያችሁ ታዲያ እኔም እንደሱ እንዳብድ ነው ፍላጎታችሁ?
ካሌብ እኔ እብድ ነኝ? ካሌብ አታውቀኝም እንዴ? እዝራ እኮ ነኝ። እዝራ እኮ ነኝ። እዝራ ብለህ የምትጠራኝ እኮ ነኝ። ካሌብ አጎቴ እኔ እብድ ነኝ? አጎቴ እኔ እብድ ነኝ? አስቴር እኔ እብድ፣ እኔ እብድ። ወገን ሰዎቹ ለዘመዶቹ ቤተሰቦቹ በጨካኞች የሞቱበት ሰው ብቸኛ እብድ ሊባል ይገባዋል። ወገን ብቸኛ ሰው እብድ ሊባል ይገባዋል። እብድስ ክህደት ነው። እብድስ ክህደት ነው። እንደኛ ከሃዲያን ናቸው እብድስ እንጂ እኔ እዝራ እብድ፣ እኔ እዝራ እብድ አብ አብ። እማማ እኔ ከእዝራ ጋር ሄጄ የሚበላ ቃል ልምጣ።
ተው ልጄ እባክህ፣ ያገኙት ይገድሉሃል እንጂ ማጣት አልፈልግም አንተን።
ተይው ይሄ እኛስ በአዋቂ አንጀታችን ቻልነው፣ እሱ እንዴት ይችለዋል? እንዲያውም እስካሁን በመቆየቱ ይመሰገን ይገባል። ልጄ ሂድ ሂድ፣ አይሁዶችን ብታገኛቸው እንኳ ስለ ሞት እንዳትፈራ፣ ይግደሉ፣ ከሞት እራብ ይሻላል።
በሉ እንግዲህ እኔም ልሂድ።
ልጄ እባክህ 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 የአባትህን ውርስ ተቀበል። ይህን ውርስ በኋላ ብትፈልገው አታገኝም። ደግሞ ሽማግሌ አባት እንደምታየው እድሜ የገፋ ነው። ልጄ እባክህ ስላጠባው ጡት ብለህ ውርሱን ተቀበል። እባክህ እባክህ ልጄ።
እማማ የኔ ውርስ እናንተ የምትሉት ተራ ነገር ሳይሆን አንደላቆ ሊያኖረኝ የሚችል ጥላችሁት የመጣችሁት ሰፊ ርስታችሁ ነው። ትሰማለህ አባባ? እኔ የምፈልገው ገንዘቤን እንጂ ይሄን ተራ ጽሑፍ አይደለም። ይሄን ተራ ጽሑፍ ለሌላው ሰው
ወንድሜ እባክህ
ልቀቀኝ!
ተው ተመለስ ልጄ።
ተው፣ የዲማስን የጥፋት መንገድ አትመልከት። ተመለስ ልጄ፣ ተመለስ።
አባባ፣ ወንድሜ ሲሸነሸን ዝም ብዬ ቆሜ ማየት የለብኝም። እኔም የክርስቶስን ፈለግ በመከተል በወንድሜ መለወጥ ነፍሴን ለውጬ ነፍሱን ወደ ቀና መንገድ እመልሳለሁ። አባባ።
አባባ፣ እኔ ክርስቶስ እንደሞተልኝ ስለ ወንድሜ ሕይወቴን አሳልፌ ሰጥቼ ወንድሜን ከጥፋት መመለስ፣ ከእሳት ማውጣት፣ መንገድ ከሚመስል ከተሰባበረ ድልድይ ፈጥኜ ማውጣት አለብኝ።
አይሆንም ልጆች፣ እኔ እናንተ ማጣት አልፈልግም። አግኝቶ ይገድሏችኋል ልጆቼ።
ተይ እንጂ፣ እንዲህ አይነት ቃል ከአንደበትሽ አይውጣ። ሂዱ ልጆቼ፣ ሂዱና ከአጠገባችሁን ያለውን ወንድማችሁን ስለ ጥፋት ወዳችሁ፣ ስለ ጥፋት ወዳችሁ ውርሱን አደራ በሉት። ውርሱን አደራ ስጧቸው። ልጆቼ ተቀበለን በሉት አደራ።
በሉ ደህና ሁኑ ልጆቼ። እግዚአብሔር በሰላም ይመልሳችሁ። ስትሄዱ ደግሞ ተጠንቅቃችሁ ነው የምትሄዱ ልጆች። እንቅፋት እንኳን እንዳይመታችሁ የምሳሳላችሁ እናታችሁ። ዛሬ ግን በሞታችሁ ጨክኜ ሰደድኳችሁ። ግን ይሁንም ልጆች፣ ወንድማችሁ በነፍስ ከሚሞት የእናንተ በስጋ መሞት ይሻላል። አዎ ልጆች፣ ደህና ሁኑ። እግዚአብሔር ከእናንተ ጋር ይሁን። ወዮ ለእኔ!
ሳኦል፣ ሳኦል፣ ወይ፣ ወይ፣ አባባ፣ ወይ፣ ወይ! ሳኦል ማነው? ይንገሩኝ፣ ይንገሩኝ! ሳኦል ማነው? ይንገሩኝ፣ ይንገሩኝ! ሳኦል ማነው?
ስለማይነገር ስጦታው ምን ይሰጥ፣ ምን ይከፈለዋል? እግዚአብሔር ሆይ ተመስገን። ይቺ ዳቦ ለማማና ለአባባ፣ ይቺ ትልቅ ናት። ይቺ ለማዬ፣ እማዬ፣ ይቺ ለማማ ወጥቼ ይቺ ዳቦ እማዬ ይቺ ስታገኝ ምን ይሰማል? ከበላችሁ እኮ ቆያችሁ። ትልቋን ለማማ፣ ይቺ ለአባባ። አባባ፣ ስለማይነገር ስጦታው ለእግዚአብሔር ምን ይከፈለዋል? ምን ይከፈለዋል? ምንም አይከፈለውም። እማማ! አባባ! እማዬ! አባ! ብቻዬን እኮ ነኝ አባዬ። አባ፣ አባ፣ ምን ሆነህ ነው አባዬ? ምን ሆነህ ነው አባዬ? ብቻዬን ለማን ጥለህ ነው የምትሄደው አባ? ተነሳ አባዬ። አባ! እማ! እማ ተነሽ፣ ለማን ነው የምትሄደው? እማዬ ተነሽ። ምን አድርገሽ ነው እማዬ?
ማሙሽ ማሙሽ፣ ሰው ማነው? ንገረኝ ንገረኝ፣ ሰው ማነው? ንገረኝ።
እንዳትጠጋኝ፣ አንተ ነህ አይደል ያረድካቸው? እንዳትጠጋኝ።
አይደለም፣ ልገልህ እኮ አይደለም ማሙሽ፣ ሰው ማነው? ንገረኝ ንገረኝ። እንካ እንካ፣ በግፍ የእናቴ አባት ግን ደም ያፈሰስኩበትን እንካ፣ ይሄንንም አፍሰው አፍሰው እንካ።
በወንጀሉ ግራ ፊትህን ለሚመታ ቀኝ ፊትህን አዙርለት። ክፉን በክፉ አትቃወም፣ አትግደል፣ በቀል የኔ ነው ይላልና እርሱ ግፋችንን ተመልክቶ ብድራችንን ይመልስልናል።
አባ ለማን ጥለኸኝ ነው የምትሄደው?
ግን ያንን ሕፃን የት አግኝቼ ይህንን ዓለም ባጠገብኩ። እነሱም ቢሆኑ ከዋሉበት አያድሩ፣ ካደሩበት አይውሉ። ለማንኛውም አሁን ወደ ጌታ ለገሰ ልሂድና የአባቴን ውርስ በሙሉ ማግኘቴን ላረጋግጥ። እሱ ነው የሚያዋጣኝ።
ይሰጠዋል። የእሱንም ቦታ እንደሱ ሆኖ ያስተዳድራል። ሹምን ያስያዘ
በዚህ ሰሞን ንግሥት እንዴት ያለ ማለፊያ አዋጅ አወጁ። ገና ለገና ጓደኛዬ ነው ብዬ ለማን ብዬ ስልጣን ያመልጠኝ ካለበት ጉድጓድ ምሴ አንጠልጥዬ ቀብረዋለሁ። አዎ።
ንጉሥ ሆይ ጤና ይስጥልኝ።
መጣህ እንዴ? ጥሩ ሰዓት አክባሪ ነህ። ይኸውልህ አሁን በንግሥት እምነት ስለማመን ወደ እምነቱ እጅህን ማስገባትህ ምን ማረጋገጫ አለኝ ትላለህ?
ይመኑኝ እንጂ ጌታዬ፣ ሁሉን ነገር እኮ የማደርገው የንግሥት ፍቅር ይዞኝ ነው።
እመነኝ አልክ። የማላቅ መሰለህ? የእነዚያ ተፈላጊ ቀንደኛ ክርስቲያን መጽሐፍ ወራሽ አይደል? ሞኝህን ፈልግ። ጥሩ ግን አንድ ፈተና ልፈትን እፈልጋለሁ። ትስማማለህ?
ይፈትኑኝ ጌታዬ፣ ለንግሥት ስል የማልከፍለው መስዋዕትነት የለም።
እሺ ይኸውልህ አሁን በአካባቢያችን የሚገኙ ድጓና ስንክሳር፣ ሃይማኖተ አበው የተባሉ መጽሐፍቶችን ደብቀው ሰላምን የነሱ ሁለት ሰዎች አሉ። እነዚያን ሰዎች ከነ መጽሐፍታቸው እጃችን ውስጥ ካስገባ ያልከው ሁሉ ይደረግልሃል። አለበለዚያ ግን ታዳኝነት ይጠራል። ተግባባን?
እህቴን ወንድሜን ግን ምን አደርጋለሁ? እነሱ እንደሆኑ ታዳኝነቱ ላይ ቀርላቸው። ለምን እኔስ የአባቴ ውርስ ያምልጠኝ? ጌታዬ፣ በአንድ ነገር ተስማምቻለሁ። ነገ በ9 ሰዓት ከተራራው ጀርባ ያለውን ያውቁት የለ እዛ ሁሉንም ነገር ቁጭ አድርጌ ጠብቆታል።
አዎ ደምስም እኔም እናውቃለን። በል ባልከኝ ሰዓት እመጣለሁ። ለገንዘብ ብሎ ዘመዶችን አሳልፎ የሚሰጥ ደግሞም እኮ ያን የአባቴን ርስት ያለውን ከሌባ ዋጋ ጋር ተሰጥቶ ወርሼዋለሁ። ካፌ የገባውን ስጋ ማን ያውቀዋል? ለማንኛውም ጊዜው ደርሷል።
ዞረው ዞረው ፈልገው ሲያጡኝ ተመልሰው ከዚህ መምጣታቸው አይቀርም። እኔም እዚህ ቁጭ ብዬ ሲመጡ ማስያዝ ነው።
አንቺም እኮ ታውቂ ነበረማ። ብቻዬን ቀርቼ መንከራተት ጀመርኩ። እማዬ አባዬ ብቻዬን ጥለኸኝ ሄድክ። ከማን ጋር ልሂድልህ አባዬ? እማዬና አባዬ እኮ ሞቱ።
አይዞህ አይዞህ አይዞህ፣ ምንም አትሆንም። አሁን ወደ ጓዳ ግባ። ምንም አይነት ድምፅ ብትሰማ እንዳትወጣ እሺ? ግባ ግባ።
ለእኛም ጥሩ ስለማይሆን ብንሄድ ይሻላል። ምንም እንኳን ሞታችን የክብር ሞት ቢሆንም ማውረስ የሚገባንን ሳናወርስ ማለፍ የለብን።
ጥሩ፣ እንግዲያውስ ወደ ዋሻው እንመለስ።
መጡ። አሁን የመኖር በሬ ተከፈተች። ከእንግዲህ ያዘንኩ መስዬ ቁጭ፣ ከዛ ሲመጡ ማስያዝ ነው። አይዞ ካሌ ድፈር፣ መኖር በእግሯ ዳዴ እያለች መታላለች።
እንዴ የእናቴ ልጅ ወንድም ጥላሁን ከዚህ አለህ እንዴ? እኛ አንተን ለመፈለግ ያልሄድንበት ቦታ የለም።
ምን ነው እንዲህ ሞት በበዛበትና በበረከተበት ሰዓት መጣችሁ? እኔም እኮ ስለ እናንተ ሳስብ በጣም ተጨንቄ ነበር።
ወንድሜ በሰይፍ መካከል አልፈን የመጣ ነው። ይህን የአባባ ውርስ ልንሰጥህ ነውና ስለ እግዚአብሔር ብለህ ተቀበለን።
እሺ እቀበላለሁ።
ተመስገን ጌታዬ። የመንከራተታችንን ዋጋ ተመልክቶ ክርስቶስ ያንተ ልብ አራራልህ። ለፍቅሩና ለውርሱ ተገዥ ሆንክ። በል ከእንግዲህ ውርስህ እንዳይጠፋ በከንቱ እንዳይቀር ሙትለት፣ በከንቱ እንዳይቀር ቃል ግባለት። የአባትህን አደራ ለልጅ አውርሰው። በል ስለ ደስታችን እቀፈኝ። ሳምሶን ሂድና እማማን ጥራቸው ከጓዳ። ፍጠን፣ የደስታችን ተካፋይ ይሁን እዚህ።
እነሱ እኮ ያልሆነ ሀሳብ ሲያውጠነጥኑ በንግሥት ሰይፍ ተሰይፈው ሞቱ።
እማዬ!
ካሌብ! ካሌብ! ውርስ ውርስ እያሉ እዚህ
ካሌብ! ለካስ ባንዳ ኖረሃል። የአባባን ታሪክ ልታጨልም ብርሃኑ ልንቀጣ አሰብክ አይደል? አንተ ከሃዲ! እኛስ ሞታችን ክብራችን ነው። አንተ ግን እንዲህ ከወደድካት ዓለም ጸንተህ እንደማትቆይ እወቅ። ከሃዲ ነፍሰ በላ! ከሃዲ!
ዝም በል ዝጋ! ይኸውልህ ካሌብ፣ እቅጩን ልንገርህ፣ ያ ሀብት ያንተ የልፋት ዋጋ ነው ተብዬ በበላይ አካል ተስተላልፎልኝ ወርሼዋለሁ። ነገር ግን ስላደረግከው ተጋድሎ መጠለያና ትንሽ ገንዘብ ይሰጣል። ከእንግዲህ ወዲያ መታደል።
እነርሱ ከብቸኝነት ከስቃይ አዳኑኝ ስል ይህን ሰው በላ አሳልፎ ሰጠ። አባዬ ተመልከት፣ ስስታም ልጄ። እማዬ እምነትሽ በጡትሽ ነካሽ ተመልከት። አባዬ ጥራኝ፣ አባዬ ጥራኝ። በሰይፍ ያገኘ አንተን የወሰደ ሞት ይውሰደኝ። አቤቱ አምላኬ አናንያን፣ አዛርያን፣ ሚሳኤልን በሰማዕትነት የቀጡ እኔን ምነው እንደነርሱ አልቀረም።
የአጎቴ ልጅ መሸባት። አስቴር ዮዲትን ያገኘሻት እንደሆን እምነታችንን አንክድም በያት። ሶምሶኔ ቤተ ክርስቲያን ጽኑ አለት ስለሆነች አትጠፋም በላት። ሞት በስጋ ለክርስቲያኖች ተራ ነገር ነው በላት። እብዱ ዕዝራ አይፈራሽም በላት፣ አይፈራሽም በላት።
እዝራዬ ዘመዶቼን እኮ ካሌብ አሳልፎ ሰጣቸው፣ ብቻዬን አስቀሩኝ። ግን ለምን የሚያምን አማኝን ያጠቃዋል?
ሰማህ ሰማህ አብነቴ፣ ሰማህ አብነቴ፣ የአባትን ውርስ ሁሉንም ወሰዱት አይደል? ጨካኝ በላቸው። እስኪ ተመልከቱት ይህን ጨቅላ
እንደኔ በብቸኝነት ሲቀጡት እስኪ ይታያችሁ ወገን። አብነቴ እኔ ሕፃኑን ልጅ ብቻዬን ስላስቀረሽኝ እግዚአብሔር አምላክ ፍጥረት ይንሳሽ በላት፣ ማኅፀንሽ ይረር በላት፣ አዎ ዘር ያሳጣሽ በላት። አብነቴ አባትህን የጨለማ ጉም ዋጠው፣ እማማን ደግሞ የጅቦች ሰይፍ በላት። አስቴርና ሶምሶንን ግን ወንድማቸው በላቸው። ከሃዲ በለው፣ አትረባም በለው፣ ለገንዘብ ስል ሸጥካቸው በለው። እኔ ደግሞ የምሰራውን እኔ ነኝ የማውቀው፣ እኔ ነኝ የማውቀው። የወርስ አይደል እነሱን ያስገደለው? ውርሱን እንዳልነበር ነው የማደርገው። አቃጥለዋለሁ፣ አቃጥለዋለሁ፣ አቃጥለዋለሁ።
ወንድም ጋሼ እንዳይገድሉ እንጂ እንዳይጓጓለት አመድ አድርገው በሮ አድርገው
አቃጥለዋለሁ፣ አቃጥለዋለሁ።
ጌታዬ ተቃጠለ። ምን ነገር የለም፣ ተቃጠለ።
ምኑ ነው የተቃጠለው?
ሁሉም ነገር የቀረ የለም።
ምን ሁሉ ነገር?
ውድ ወንድሜ
ባለው ንብረት ብዛት ሁሉ ተቃጠለ።
ማን ያቃጠለው?
እሱንማ በቆየት ለቀው ነበር።
ያ ከሃዲ ካድየው ወዴት ነው ያለው?
እሱ እዛ እሳቱን ለማጥፋት ይታገላል። እሱ ባይኖርማ ተቃጠለ።
ነፍስና ስጋው ይቃጠልና እኔ እንዳልጠቀምበት ነው አይደል ያቃጠለው?
አሃ ጌታዬ፣ ለካ ይባል ጌታዬ፣ አንዲት አሮጊት ናት ይሄን የሰጡት። ያንብቡት።
አፈር ከማቡነን ከሕፃንነት ጊዜያችን ጀምሮ በንግሥት ቤት ተቀምጠን ባንዳ በመሆን የክርስቲያንን ደም እስከ ማፍሰሳችን የነበረውን ጊዜ አስበው። ውድ ወንድሜ፣ ያ ያሳለፍነው የጨለማ ጊዜ የባንዳነት ዘመን በጣም አስጠልቶኝ አንገፍግፎኝ ያፈሰስነው የንጹሐን ወገኖች ደም እረፍት ነስቶኝ ክርስቶስ የጠፋውን በግ ፈልጎ ስላገኘ እሱም ተደስቶብኝ እኔም ተከትየው ሄጃለሁ። ወንድሜ ሆይ፣ የጊዜያዊ ደስታ ነገ በዋይታና በጩኸት ይተካል። ለማለት የፈለኩት አንተም እንደኔ በሰራኸው ስራ ተጸጽተህ በክርስቶስ አምነህ ብትመለስ ጥሩ ነው። ዛሬ የእኔ መዳን ሲያስደስተኝ የአንተ እንደጠፋህ መቅረት ደግሞ በጣም እያሳዘነኝ ነው። እና ወንድሜ ወደ አዳኝ ተመለስ። ያፈሰስከው የብዙ ንጹሐን ደም እንደ አቤልና እንደ ዘካርያስ ደም ፍረዱልኝ እያለ በእግዚአብሔር ፊት እየጮኸ ነው። ሌላው የምልህ ነገር ቢኖር ባለፈው ከሁለት ክርስቲያኖች ተቀብለህ የወሰድከውን መጽሐፍ ላክልኝ። ብትመለስ ጥሩ ነው። ባትመለስ ግን መጽሐፍቱን በእኔ ለውጠህ ለንግሥት አቅርበኝ፣ ስልጣንን አግኝ። እኔ ግን ከአሁን በኋላ በሰማይ ተሾሜያለሁ። መጽሐፍቱን ስትልክልኝ ያን ጊዜ እመጣለሁ። መድን ሰይፍን አስጥሎ የክርስቶስ እንደራሴ የሆንኩና ክርስቲያንን የመረጥኩ ወንድም መርዕድ ነኝ። ከዋሻው
ደምስ! አቤት ጌታዬ።
አሁን በፍጥነት ሂድና ያን ከሃዲ ካለበት ዋሻ ይዘኸው ና። ስትመለስ ከእህትና ከወንድሙ የቀማናቸውን መጽሐፍቶች ይዘህልኝ ተመለስ።
ታዛዥ ነኝ ጌታዬ።
እባክህ ይቅርታ አድርግልኝ። እናትና አባቴን ገድዬ፣ ሚስትና ልጄን ገድዬ ብቻህን ስላስቀረሁ እባክህ፣ እባክህ፣ እባክህ ይቅርታ አድርግልኝ። ጸጸት የእግር እሳት ሆነብኝ። እባክህ ይቅር በለኝ።
ይቅርታ ወንድሜ፣ ወንድሜ ይቅርታ። ልጄን ከኔ መለየት ሳይወድ ለይተኸው፣ ባለቤቴን ቅሪት እያለች እቶን ውስጥ አነደድካት። አባባን ቆዳውን ገፈህ፣ እማማን ጡቷን ቆርጠህ፣ ቤተልዬን እሳት ውስጥ አንድደህ ለአንተ ለነፍሰ በላው ይቅርታ እኮ ይቅርታ። ገለኸኝ እያየሁማ ይቅር አልልህም። በፍጹም ይቅር አልልህም እኮ ለአንተ ይቅርታ። የማይሆን ነገር፣ የማይሆን ነገር ነው። የማይሆን ነገር ነው። ለአንተ ይቅርታ የማይሆን ነገር ነው። የማይሆን ነገር ነው። የማይሆን
ወንድሜ ማሙሽ፣
ይቅርታ የማደርግልህ የአባባን ውርስ ስትመልስልኝ ብቻ ነው።
መጽሐፍቱን አሁን ነው መምጣት። ማሙሽ፣ አሁን ነው መምጣት። አንተ ብቻ ወደ ግባና ጠብቀኝ። እኔ መጽሐፍቱን አመጣልሃለሁ። እሺ።
ትጠብቀኛለህ?
የአባባ ውርስ፣ የአባባ ውርስ። እግዚአብሔር ይቅር ይበልህ። እሳቱንም ውሃ ሰይፉንም ለምለም ያደርግልህ። እኔ ይቅር ብያለሁ። እግዚአብሔር ይቅር ይበልህ። የአባባ ውርስ ቃል እንዴት ይከብዳል! ቃል እንዴት ይከብዳል! ታይ ፊት አባባ ውርስህን ጠብቀህ ለዘመዶች አብራ ብለኸኛልና ውርስህን ጠብቄ ለእኔና ለዘመዶች እስከ ዘላለሙ አበራለሁ። ተመስገን ተመስገን አምላክ ተመስገን።
በክርስትና እምነት ተሞልተው ሞተልን ተሰደደልን ምትርሴ ቅብርጥሴ በማለት ወደ ሞት ጉጠታችን በመግባት አቶን እሳት እየነደደ የእነዚያን ሰማዕትነት ብናኝ አመድን በብናኝነት መሸኘት ነው።
እውነት ትመነምናለች እንጂ ከቶ አትጠፋም። ስለ ምድር ሀብት የሚሞቱ ሁለት ሞት ሞቱ። እኛ ለሞተልን ሞትን፣ ያፈቀረን አፈቀርን። ሞታችን ደስታ የሰፈነበት ቀና ጎዳና ነው።
የእኛ ታሪክ አስተላላፊ ከእኛ መጥቶ ወዴት ለሚኖረው ልጅ ነው የምታስተላልፈው? ወገኛ
ወዳጅ፣ እሱ የለበስከው ካባ የለበስከው ሁሉ የያዝከው ጠቢያ ረጋት ነው። ወዳጅ እባክህ እባክህ ወደ ቀጥተኛዋና ወደ ትክክለኛው መንገድ ተመለስ። እባክህ ልለምን ወዳጄ፣ አብረን በኖርንበት ያ የልጅነታችን ጊዜ እባክህ በሱ ለምናለው ተዋህዶን እንግልቷን ሰዓት ስቃይዋን አይተህ ትነቃ ናግባና ቀመሳል።
የእኛ ክብርን ሕይወትን ሰጥ ለመሆኑ ማን አመጣህና እንደሆን?
ለምን ታስጨንቀናለህ? ለምን አትገድለንም? እኛ እኮ በሞታችን የቆረጥን ሰዎች ነን። ግደለን፣ እግዚአብሔርን ካልፈራህ ግደለን።
ቆይ አትቸኩይ፣ ለመሞት ትደርሽበታለሽ።
ሞት ይሻላል። ለዘመዶቼ የመጣ ሞትን ወድ አሁንስ በቃ እኔም ስለ ክርስቶስ ራሴን አሳልፌ እሰጣለሁ። አዎ ከዘመዶቼ መቀላቀል ይሻለኛል። ወይኔ ወይኔ ሳምሶኔ ሳምሶኔ አንገላቱ አይደል? ሳምሶኔ አንገላቱ አይደል? አስቴርዬ አሰቃይሻለሁ፣ አሰቃይሻለሁ። ወገን ይታያችሁ፣ ይታያችሁ ወገን፣ ሰዎች እንዲህ በእሳት ተፈትነው ሲያልፉ፣ ተዋሕዶ ግን አለች፣ ወደፊትም ትኖራለች። አዎ በየጊዜው የተነሱ ከሃዲያን ሊያጠፏት አልቻሉም። ወደፊትም የሚነሱት አያጠፏትም። ዛሬ አጎቴ ልጆች ተሰቃዩ፣ ነገ ደግሞ የክርስቲያን ሕዝብ ሁሉ ስለ እምነቱ ሲል ራሱን አሳልፎ ይሰጣል። አዎ አሳልፎ ይሰጣል።
ማንን ልታስፈራራ ነው አንተ?
ትሰማኛለህ? ያችን የሴት አለቃህን ከአንቺ ጋር ካለው ከእኛ ጋር ያለው ይበልጣል በላት። እውነት የቤተ ክርስቲያንንና የኢትዮጵያን ታሪክ ልታጠፊ ከሆነ አይሆንልሽም በላት። ጠብሽ ከእግዚአብሔር ጋር ነው በላት። አዎ አይሆንልሽም በላት።
የራሴ ደም።
አዎ አዎ፣ የእግዚአብሔርን ማዳን ማን አስተዋለ? ማን አስተዋለ? ማንስ እንዲህ ይሆናል ብሎ ያሰባለ? ወገኖች ሞት በስጋ ውዳቂ ነው። ሞት በስጋ ውዳቂ ነው። ወገን መጠራታችሁን አስቡ። እንደ ሰው ጥበብ ጥበበኞች የተባሉ ብዙዎች፣ ኃያላን የተባሉ ብዙዎች፣ ባለጠጎች የተባሉ ብዙዎች አልተጠሩምና የሚመካ በእግዚአብሔር ይመካ። ናየው ና ሰይፈኝ ና።
አሁን በፍጥነት ቆይ ቆይ እንደምን ራሴ አቶኑ ጥባብለዋል። አንተ እነሱ በታች ትላለህ።
ጻድቃን ቡሩካን ዓለምን ንቃችሁ የክርስቶስን ፈለግ የተከተላችሁ በመንግሥተ ሰማይ እጥፍ ነው ዋጋችሁ። ታሪካችሁን እንናገራለን፣ እምነታችሁንም እንመሰክራለን። በጸሎታችሁ እንታመናለን። ሽንገላ የሌለበት አንደበታችሁ በቀልን የማያውቅ ፍቅር ጥማችሁ አምላክ አጥግቦናል የእውነት ግብራችሁ። ጻድቃን ቡሩካን ዓለምን ንቃችሁ፣ የክርስቶስን ፈለግ የተከተላችሁ በመንግሥተ ሰማይ እጥፍ ነው ዋጋችሁ።